ጤና ይስጥልኝ፣ እንዴት ከርማችኋል?
የሰሪ መስፈርት የተመቻችሁ፣ የወንድምዬ መስፈርት የተመቻችሁ፣ ሸር ብላ ደግሞ በጎንደር የሰይድዬ መስፈርት የተመቻችሁ። 5 ቁጥር ላይ ያለው ወንድማችን ስሙ ሰይድ ይባላል። የእስልምና እምነት ተከታይ የሚኖረው እናት ሀገር ኢትዮጵያ። እድሜ የ24 ዓመት ወጣት ሲሆን ስራ አለኝ ማስተዳደር እችላለሁ ይልሻል። ሰይድ የሚፈልጋት ልክ እንደሱ እንዲሁም ለራስሽና ለእኔ ክብር ያለሽ ተከብረሽ የምትከበሪ የእስልምና እምነት ተከታይ ካለሽ አለውን ሰይድ አለው ይልሻል። ከሀገር ውስጥም ከሀገር ውጭ ምርጫዬ ነሽ ይልሻል። እናቴ ስራ አላሰራሽም ችግር የለብሽም ከመጣሽ ከኔ እያልሽ ደግሞ የት ሄድሽ? ኧረ ይህን ጊዜ ነው መፍራት ወገን። የዛሬው መስፈርት እሳት የላሰ እሳት የጎረሰ ነው። ሴቱም ስራ አለኝ ማለት ጀምሯል። ሳይድዬ እንግዲህ ስለመጣ በቤቱ ስም እናመሰግናለን። ተለተሎ ለጥ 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 እናድርግና እንግዲህ የራሴን ይዤ ለጥ እንድል እሺ። ያው add ካረጉ ምናልባት ራስን በጠበቀ ሁኔታ እንድታነጋግራቸው ቤቱ ምን እንጋብዛለን። 30 ደቂቃ በኋላ ቤት ነው ተመላለስ። በዱዋ እንጂ የለም በዱላ። እሺ ትዳር ቀጥል። ተራ ቁጥር 6።
እንመጣለን እንመጣለን። እሺ እናመሰግናለን።
ኧረ መልካም አንተ ሸበላ ሆ አንዱ የተማረች የተመራመረች ይላል። አንተ 6 እሺ 7።
ሰላም ሰላም።
ሰላም ጤና ይስጥልኝ። አይስጥሽ አለኝ አንዱ።
ሚኪያስ ይባላለሁ። እድሜ 27፣ የሚኖረው ሳውዝ አፍሪካ፣ ከ25 ዓመት በታች የሆነች እምነተ ኦርቶዶክስ የሆነች ከሆነ ችግር የለውም።
ሚኪያስ ከሀገር ውስጥም ከሀገር ውጭም ይመችሃል ወንድሜ?
ችግር የለውም።
ያንተ ስንት ነው እድሜ?
27።
27። መልካም እድል ሚኪ። ድምጣችሁ ራሱ ዛሬ የሚበላ የሚበላ ነው። እንኳን ድምጣችሁ ቀርቶ። 7 ቁጥር ላይ ያለው ወንድማችን ሚኪያስ ይባላል። የኦርቶዶክስ እምነት ተከታይ ነው። እድሜው የ27 ዓመት ወጣት ሲሆን የሚኖረው በሳውዝ አፍሪካ ነው። ሚኪ የሚፈልጋት ልክ እንደሱ የኦርቶዶክስ እምነት ተከታይ የሆነች ፍቅር ሰጥተሽ ፍቅር መቀበል የምትችይ ትክክለኛና እውነተኛ ትዳር ፈላጊ የተዋሕዶ ልጅ ካለሽ እኔ ያለሁልሽ። ከሀገር ውስጥም ከሀገር ውጭም ይመቸኛል። እድሜ ከ23 እስከ 24 ባለው ይመቸኛል። ጤናም ቢል እስከ 25 ልቀበልሽ ፈቃደኛ ነኝ ይላል። አግባባ 24 ነው ያለው። የሚኪ መስፈርት የተመቻቸው የኦርቶዶክስ እምነት ተከታይ ዛሬ ማርያምንና ወላሂ ተባብለዋል።
በዓል በጣም አሪፍ ነው። ከኔ ጋር የሌላውን ባላቅም እኔ ጋር በጣም ቆንጆ ነበረ። አንተ ጋርስ ደህና ጥሩ ነው? ጥሩ ነበር?
አዎ ጥሩ ነው። ፈጣሪ የተመሰገነውን ያው አሪፍ ነው። ምንም አይልም። ያው እና መስመርትን ማቅረብ እችላለሁ።
ትችላለህ ወንድሜ። ያው በብዛትም ሴቶች እየታዩኝ አይደለም። አልከለክልም። ትችላለህ። የተመቸች ልትኖር ትችላለች።
እሺ ያው እኔ ምነው ያው ስሜ ሰፋ ይባላለሁ። እድሜ 25 ዓመቴ ነው እና የምኖረው ያው ትግል ነው፣ ወታደር ነኝ። ሶማሌ ክልል ላይ ነው የሰራው ያለው እና ሃይማኖት ደግሞ ክርስቲያን ነኝ። ያው የሃይማኖት ተከታይ እሷ ያለችውን መስመር እኔ ያው እኔ ጋር ተስማምታ የምትኖር ሴት ልጅ ፈላጊ ትዳር ፈላጊ ነኝ እና እኔ የምኖረው በሶማሌ ክልል ውስጥ ያው እሷ እድሜዋ ብዙ ገፋ ያላለችው በቃ ምክንያት ሴት ልጅ እድሜው ብዙም አይጠይቅም። እስከ 24 እስከ 24 እስከ 25 ያለችው ሴት ልጅ ብዬ ነው።
Okay፣ እናመሰግናለን ወንድማችን። ክርስቲያን ስትለኝ ፕሮቴስታንት ማለት ነው? አስተካክልልኝ።
አዎ።
Okay, thank you። እሺ mute በማድረግ ተባበሩ። እሺ 8 ቁጥር ላይ ያለው ወንድማችን ትክክለኛ ስም ማን ነው? ፍቅር ነው ወንድሜ? እስኪ mute አንሳ።
አይደለም፣ ትክክለኛ ስሙ አሰፋ ነው። አሰፋ ነው የሚባለው።
አሰፋ ይባላል። የሚኖረው እናት ሀገር ኢትዮጵያ በሶማሌ ክልል ውስጥ በስራ ላይ የፕሮቴስታንት እምነት ተከታይ ነው። እድሜ 25 ዓመት ነው። የእሷ እድሜ እስከ ስንት ነው የፈለከው አንተ? ያው እኔ ብዙም ማጋባት አልችልም።
እድሜዋ ችግር የለውም። እድሜ ሴት ልጅ እድሜ ችግር የለውም። ምንም አስጠይቅ ችግር የለውም።
Okay፣ ችግር አለው እንጂ ወንድሜ።
አይ በቃ ግፋ ብል እኔ በቃ ያው ከእኔ በስር ያለች ሴት ብትሆን ደስ ይለኛል።
ቢያንስ እስከ 30 ማለት ነው አይደል?
በቃ በቃ እንደዛ።
እስከ 30።
አዎ እንደዛ አድርጎ።
እንደዛ በለኝ። አዎ እንደዛ በለኝ። Okay እሺ፣ ከ25 እስከ 30 የሆንሽ የፕሮቴስታንት እምነት ተከታይ ካለሽ waiting ላይ ግቢና 8 ቁጥር ያለው አሰፋ።
ቸርነት ትሰማለህ ወንድሜ? የቸርነት መስፈርት የተመቻችሁ ኦርቶዶክስ እምነት ተከታይ የላችሁም? ቸርነትዬ እንግዲህ ይኸውልህ እንዲያውም እንኳን ሊያገቡ ወንበር ሁሉ ለቀው እየሄዱ ነው።
ምን እንደሆነ ወንበሩን አላወቅንም። እንግዲህ ባልታወቀ ሁኔታ ሰው ወደ ታች እየወረደ ነው። እኔም ልወርድ ነው።
ምን አስበህ ነው?
ሳምሶን ደንግጦ ሄደ።
ነቅሎ ወጣ። ይሄ ሲጀምር አይበዳም፣ ፈሪ ነው።
ሌላ
ከኔ ጋር
ይኸው ፈሪ ነው እያለች ነው መሲ።
ኧረ ምንም አልፈራም። አለሁ አለሁ። ኧረ ለምን እፈራለሁ?
ለምን?
መሲ
አዎ ላክላትና ትራንስፖርት ትመጣለች። የሰፈር እናንተ ቴምሲ በቃ የሆነ ቦታ ተቀጣጠሩና አዳርጋትና ትመጣለች። እሷ ፍቼ ነው ያለችው።
መልሽ የፍቼዋ መሲ መልሽ add መልሽ አድርጊ።
ችግሩ ግን ያው ብዙ ብር ትጠይቃለች። ልጅቷ ኃይለኛ ናት፣ በዴ ናት። በጣም ነው የምትበዳው። ታውቃለህ የሰላሌ ሴቶች እንዴት እንደሚባዱ፣ የሰላሌ ሴቶች እንዴት እንደሚበዱ አይተሃል?
ኧረ ችግር የለውም። እስኪ እንዴት አድርጋ ነው የምትበዳኝ? እስኪ ትንገረኝ በእናትህ።
ኧረ በስመ አብ! ይሄ በቃ ሰላሌ እንዴት ነው የሚበዱ?
ምንም እከፍላለሁ።
በልና ሰው ጠይቅ። ከላይ ነው የሚወጡብህ፣ ከላይ ነው የሚጋልቡህ።
እንደሱ አይደል እንደሚፈልገው?
ቆይ ቆይ አዲስ አበባ ገጥሞህ አያውቅም? የሰላሌ ሴቶች ምናምን እንዲህ ገጥሞህ አያውቁም?
አይ የሰላሌ chick አልቀመስኩም ገና።
አባቴ አንዴ ከቀመስክ መከራ ነው።
እንደ ፈረሱ ናቸው።
ኧረ በስመ አብ አይችላቸውም። በቃ ሴክሳም ናቸው በጣም።
እንዞ ትችላለች መሲ።
መሲ አይ ስንት ሰው ማለት ያው ሰው በፍላጎቷ ነው የምትደረገው።
እሺ
ትመልስላለች። አዱን ግን ትራንስፖርት ልክላታለሁ ወይ መጀመሪያ?
አዎ አልኩኝ እኮ።
ካልሆነ አትቀበል። አዎ በቃ ተቀበዩና ትራንስፖርት ይላክልሽ። በአካል የሆነ ቦታ ተቀጣጠሩና በቃ ወይ እዛ አውቶቡስ ተራ ይጠብቃት፣ ይዘሃት እዛው አንድ class ይዘህ አዳር ነው። በጠዋት ትሸኛታለህ። እዛ አውቶቡስ ተራ አካባቢ አልጋ ትይዝና መልሽለት በቃ add
በቃ እሺ ከመለሰችልኝ እወጣለሁ።
ተመልሳለች። በቃ አንተ ችግር የለውም።
በቃ እሺ መሲ በውስጥ አዋሪኝ። በቃ ወጥቻለሁኝ እኔ።
ሂድ እንግዲህ ብሏል። እንግዲህ እንደዚህ ነው መሲ። አቤት አቤት፣ ኢትዮጵያ ብትሆኚ ብር አሰርቼሽ ነበር።
አስገድለኝ ጉድ እኮ ነው። በአካል ጭራሽ
መስዬ መስዬ የኔ ቀንበለ፣ መስዬ የኔ ቅመም፣ መስዬ የኔ ቆንጆ፣ ምን ሆነሽ ነው ማማቴ?
በአካል
እስካሁን እኮ ድምፅሽን እየሰማሁሽ አይደለም።
ዝምታ ይሻላል። አሁን 2018 ገብተናል፣ እንቀየር። እኔ መሮኛል፣ ሲደብረኝ ነው የምመጣው። ማርያም አስጠላኝ። እመቤቴ መቀየሩ ፈልጌ
የምር በጣም ደብሮኛል። አካውንቴንም ተቀጣው ትናንትና፣ ተቀጣው ሳይሆን ማለት ነው አካውንቴን አቃጠሉብኝ የምር።
እንዴት ሆኖ እንዴ? ቤትሽም ተቃጠለ እንዴ? ቤትሽም የተቃጠለው?
መግባታችን ቤት እኔ ያስገባኛል፣ ግን የኔ follower ብቻ ነው መግባት የሚችሉት፣ አይታይም። ተቀጥቷል፣ ተቃጥሏል።
እንዴት ሆኖ? ተቀጥቶ ነው እንጂ ይከፈታል።
No አልተቀጣም።
ለእሷ እኮ ችግሯ እኮ ማለት ነው ለየሆነም ያልሆነም ሰው እኮ ነው admin የምትሰጠው። ሁሌ ነው ቤቷ የሚቃጠለው። ሁሌ ሁሌ።
ለምን ትሰጫለሽ? ኬኩ
ምን አውቄላት።
እኔማ ማለት ነው ስጪ ሲሉኝ ማለት ነው ሰጣቸዋል።
ይኸው ቆይ ልንገርሽ፣ ቆይ እንዲስተካከል ልንገርሽ። ይኸው ሁሉንም admin ታነሻለሽ። አሁን ትሄጂና የሁሉንም admin ታነሽና ከላይ setting ላይ ገብተሽ admin ኦችን ካነሳሽ በኋላ setting ላይ ግቢና member management እንደዚህ።
ፍቅር ነው እንዴ? ኦሮሞኛ።
ኧረ ጅማ፣ ኧረ ምንድን ነው የመጣው?
Akkam nagaadha lakkoofsa 6.
የኔ ፍቅር፣ የኔ ፍቅር ደህና ነህ እንዴ?
Nagaadha miti ati haasa'e Oromiffaan baay'ee.
8 ቁጥር የኔ ፍቅር ነው።
ይሄ እኮ ወንድ ነው እኮ ጅማ።
በጣም ኧረ አውርጂው በእናትህ።
ወድ ነው እንዲ።
የሴት ድምፅ አትማመንም እንዴ?
አስወጣው።
አይመቸኝም።
Okay፣ በውስጥ ID አትቀበይም? It's okay። እሺ የኔ እናት ስለመጣሽ እናመሰግናለን። ቤታችን ሁሌም ክፍት ነው ማለት ነው። መተሽው በ15 ደቂቃ ውስጥ እየመጣሽ መስፈርትሽን መስፈርት ትችላለሽ። ስለመጣሽ እናመሰግናለን። መልካም ቆይታ ይሆንልሽ።
ዳኒ ሰላም ነው እንዴት ነው?
አለው አንተ ያለበት እኮ በቃ እኔ አልጠፋም።
የምሰለቃ የምር ትበዳለህ አንተም እየዞርክ የምር ልክ እንደኔ ባይዘው አልጠፋም እኮ ከቤት ቤት ነኝ ሁሌ ነው የምገባው። አረ በሉን እስቲ ሺኮች እንዳችሁ።
አንተ ከጠፋማ
ዳኒ አሁን መግባቱ ነው። አሪፍ በዴ ነው አዳርጉት። እሱንም የምር መበዳት የምትፈልጉ
አንተ ከጠፋ አይ እኔ ያቡዬ አለች ትቆጣለች። ያቡዬ
ያቡዬ ማታ ትበዳታለች እሷ ማታ።
ትቆጣለች። ኧረ እኔ brother
Okay፣ ቤተ እስራኤሎች ስደተኛ አትባሉም ማለት ነው።
ስደተኛ አንባልም። ቤተ እስራኤሎች ስደተኛ አንባልም።
እሺ አንድ ጥያቄ ልጠይቅ፣ ግን አካባቢ ፖለቲከኛ ሰው ካለ ደግሞ ወንጀል እንዳይከትክ አንድ ጥያቄ ልጠይቅ።
ችግር የለም።
ከማይገባኝ ብዙ ጊዜ ጥያቄ አለ ማለት ለአይምሮ መልስ ያላገኘሁበት ማለት ነው። ቤተ እስራኤል ስትገቡ ማለት ነው እስራኤል ስትገቡ ሃይማኖታችሁን ለምን ደግሞ ቀይሩት?
ሲጀመርም እኮ ሃይማኖታችን እኮ አልቀየርንም።
ጥያቄ እኮ ነው የጠየኩህ። ለምንድን ነው እንድትቀይሩ የሚያስገድዷችሁ?
አልተመለሰልሽም እንዴ አሁን?
እኛ ማለት ነው ገብቶሻል አይደለ? እንደዚህ ከጣርተን ምን ብለን ምናምን ቤተ እስራኤል መሆናችንን ታውቆ ነው ወደዚህ ሀገር የመጣን አይደለ? እኛም ቢሆን እናውቀው ነበረ። እኛም ቢሆን እዛው ኢትዮጵያ እያለን ጎጃም ውስጥ ራሱ እያለን ቤተ እስራኤል እንደሆነ እናውቀው ነበረ። ገብቶሻል አይደለ?
ያ።
እና ስለዚህ ከጎጃም ወዴት መጣነ? ወደ ጎንደር መጣነ። ከጎንደር ጎንደር ደግሞ ይኸው እንግዲህ አውቃለሁ ምናምን ነገር ብለሽኛል አይደለ እንዴ? ከዛ ደግሞ የእስራኤል ሀገር መንግስት አጣራ ምን አለ ምናምን ምናምን ቤተ እስራኤላችንን መሆናችንን አወቀ። ሐኪም ቤት በነፃ ከፈተልን፣ ትምህርት ቤት በነፃ ከፈተልን፣ እህል እንዲሰጠን አደረገልን። እና ስለዚህ ከዛን ቀን አንስቶ ሃይማኖታችን አልቀየርንም።
የኦርቶዶክስ እምነት ተከታይ የለም። ቤተ እስራኤል ሆኖ የኦርቶዶክስ እምነት ተከታይ የለም። በጣም ብትፈልግ አታገኝም። ቤተ እስራኤሎች አይሁድ ናቸው። አይሁድ እምነት ነው የሚከተሉት።
እና ታዲያ ለምን ትቀይራላችሁ ሃይማኖታችሁ ምናምን ትኛለች?
ከኢትዮጵያ ስትወጡ ኦርቶዶክስ ሆናችሁ የሚወጡ ሰዎች አሉ። እኔ የሆነ ማስረሻ የሚባል ልጅ አለ፣ የጎንደር ልጅ ማለት ነው። በጣም እናወራ ነበረ በዚህ ዙሪያ ማለት ነው። ስለ አገሩ system ይነግረኝ። ኦርቶዶክስ ነበረ። እስራኤል ሲገባ ቤተሰቦቹ ቤተ እስራኤል ናቸው። ከጎንደር ተሰደው ነው የሄዱትኝ በድሮ ሰዓት ማለት ቅድመ አያቱ እንዳለ family በቃ እዛ ነው ማለት ትችላለህ። ቅድመ አያቱ ተሰደው ሄዱ። እንደገና ሁሉም እዛ ሄደ ማለት ነው። So ልልክ የፈለኩት ምንድነው፣ እሱ ኦርቶዶክስ እምነት ተከታይ ነበረ ጎንደር ላይ ማለት ነው። እስራኤል ሲገባ ግን አይሁድ ነው ያደረጉት። የአይሁድ እምነት ተከታይ ያደረጉት።
ይኸውልሽ ምን አባባል አለ መሰለሽ፣ ለምሳሌ ጓደኞቼም ሆኑ ዘመዶቼም ሆኑ እዚያን ሰው እየሄዱ ክርስቲያን ይዘው ይመጣሉ።
Okay.
ገብቶሻል? እየሰማሽ ነው?
አዎ እየሰማሁ።
ከዛ በኋላ እንዳለ በሙሉ የመጡት ማለት ነው በእኔ ሃይማኖት እንኳን ወይስ በአንተ ሃይማኖት እንኳን ብላ ጥያቄ ታቀርብለታለች ወይም ደግሞ ያቀርብላታል።
Okay.
አይ እኔ ክርስቲያን ነኝ፣ ድሮም አንስቼ ክርስቲያን ነኝ፣ በክርስቲያኔ ነው የምቀጥል ካለች በበከሻ ምንም ችግር የለም። ዋናው ፍቅር ነው። ያንቺንን ሃይማኖት አከብራለሁ፣ የኔን ሃይማኖት ታከብሪያለሽ። ስለዚህ አብረን መሆን እንችላለን ይላታል ወይም ትለዋለች።
እና ስለዚህ ይሄን ነገር
እንጂ እስራኤል ሀገር በግዴታ ሃይማኖት ቀይሩ የሚል ህግ የለም።
Okay፣ አመሰግናለሁ ይሄን ስለመለስክልኝ። የብዙ ጊዜ ጥያቄ ስለሆነብኝ ነው።
ችግር የለም። አሁን ለምሳሌ አሁን አንቺ አሁን ክርስቲያን ወይም ደግሞ ሙስሊም ዜሮ ምሻ ይቅርታ አንዳንዴ ስለሚደበለቅ ምናምን አንዳንድ ቋንቋ ይሄንን አሁን ለምሳሌ ወደ እስራኤል ሀገር ብትመጪ በሃይማኖትሽ አለ ከዚህ ቤተክርስቲያን ነው ኢየሩሳሌም ጻዳ ያለ ቤተክርስቲያን አለ። ወንድሞቻችን አሉ ከዚህ ብዙዎች አሁን ለምሳሌ በእግራቸው የመጡ በግብጽ የመጡ ምናምን ወንድሞቻችን እህቶቻችን ክርስቲያኖች አሉ።
Okay.
ኢየሩሳሌም ላይ ጥምቀትን ሲያከብሩ ሄደን አብረን ጨፍረን ምናምን ፏ ብለን የምንመጣው።
By the way እኮ ይሄ እንትን እኮ እምነት እኮ ምንም ልዩነት ያለው አይመስለኝም። Different የተወሰነ ነገር ቢኖረውም የሄኖክን መጽሐፍ እናንተ ብታመልኩ እኛ ጋር ደግሞ ያው የቅድስት ድንግል ማርያም እና የኢየሱስ ክርስቶስ ነው። So እዚህ ጋር ያለው የተወሰነ different ነው። አይሁድና ያው እኛ የምናውቀው በመጽሐፍ ቅዱስ ያለ ነው። ገብቶሃል? እና ብዙ ልዩነት ያለው ነገር አይመስለኝም። ግን እናንተ ከአርብ ጀምሮ አሁን ለምሳሌ ኢትዮጵያ ላይ አርብ ጾም ነው፣ ሮብ ጾም ነው። አርብ ሮብ እንጾማለን። ከዛ በኋላ ያለውን ቀናት ግን ጾም ከሌለ ስጋም ያገኘው የምትበላበት ሰዓት ነው። 16 ጾም ደግሞ እስከ 9 ሰዓት የምትጾምበት ነው። ይሄን እናንተ ትጾማላችሁ?
እኛ በቤተ እስራኤል አንጾምም። እዚህ ያሉት ነገሩ ምናምን ይጾማሉ፣ ቤተ ክርስቲያን ይሄዳሉ። ጥምቀት በተለይ አሁን ጥምቀት አሁን እኔ አልቀርም። አሁን ኢየሩሳሌም አሁን ጥምቀት አሁን ወንድሞቼ ጋራ ምናምን ነገር እሄዳለሁ፣ እዘፍናለሁ። እንዴ ምን ነካሽ አንቺ? ምን ነው ፖለቲካ ምናምን ነገር አደረግሽ?
አይ የብዙ ጊዜ የራሴ የና ጥያቄ ስለሚሆንብኝ ነው። የሆነች በጣም አወራው ነበር፣ ወደ 3 ዓመት ምናምን አውርተናል። መጨረሻ ላይ ሃይማኖቱን ሳቅ ነው የተለያየ ነው እና ለዛ ነው ልጠይቅ አረጋግጬ ልጠይቅ የፈለኩት። ለምን እኔ ሁሌም ጥያቄ ለምን ነው አንድ እምነት ተከታይ የሆኑት ከኢትዮጵያ ተሰደው የሄዱት ኦርቶዶክስ ሆነው እዛ እንዴት ይቀይራሉ የሚለው ነገር ለካ በፍላጎት ነው። እዛ ሀገር ለመመሳሰል ሲሉ ሃይማኖታቸውን ይቀይራሉ። ግን በእምነታቸው ሆኑ ደግሞ ነው። እኔ አሁን ለምሳሌ እኔ ኦርቶዶክስ ነኝ አይደል? አንተን ላፈቅረው ልወድ ከቻልኩኝ ገብቷል። አንተ ስለወደድክ ያንተን ሃይማኖት እኔ መከተል አለብኝ የለብኝም? እዛ ጋር ደግሞ የሚያስተምሩ አባቶች አሉ። እነዛ አባቶች ኤደን ይሄንን ልጅ እምነት ትከተያለሽ ብለው በሚጠይቁኝ ሰዓት እምቢ ካልኩኝ አያስገድዱኝም ማለት ነው።
ኧረ እባክሽ እንደ በእናትህ አንቺ እስራኤል ሀገር እኮ ዲሞክራሲ የሰፈረበት ሀገር ነው። ገብቶሻል አይደለ? እሱም በሃይማኖቱ እኔም በሃይማኖቱ
አንቺም በሃይማኖት መኖር እንችላለን። በንም ቤት
በቃ እንደዛ ነው፣ እንደዛ ቴዲ አፍሮ ገብቶሻል አይደል?
ስለመለስክልኝ።
እና ብላችሁ እንትን አትሉ ነገር እንትን አትበሉ። የሀገር መንግስት ስሩ፣ እንደ አብረን ታዘን እንደግ፣ በሃይማኖት አይገባም።
አይ በጣም ደስ ይላል። ማርያም እንደዚህ ከሆነ አሪፍ ነው።
ገብቶሻል ነው የምልሽ።
አዎ አይ እሱ ግን እዛ እንደገባሽ ነው የምትቀይሪው ምናምን ምናምን የሚለው ነገር ሲያወራኝ ለዛ ነው እኔ ብዙ ጊዜ እንዴ ዲሞክራሲ ያለው የሚባልበት ሀገር ላይ እንደዚህ ከተባለ ዲሞክራሲ የሌለበት ሀገር ምን ሊባል?
ግን እንኳን
Okay.
ቤተክርስቲያን ኢየሩሳሌም እያለበት ሌላ ሀገር ምን ይላል እንዴ?
Okay, 100 አይዋ። እሺ ወንድም በጣም ነው አመሰግነው ስለመለስክልኝ። By the way ተከራከረን በጣም ዋይ።
ዋይ ምን ነው ዋይ
እስሪ እየሰማሽ ነው እንግዲህ ያው ባዮሎጂ ላይ የተማርኩትን ነው በዚሁ አጋጣሚ የምናገረውም ለዛ ነው።
ኧረ ችግር የለውም የምልሽ አሁን ለምሳሌ እኔ ያጣሁትን መልስ ከአንቺ አገኛለሁ አይደል?
ያ ትክክል።
አንቺም ደግሞ እንደዛ።
እኔ አሁን መልስ ከአንተ አገኘሁት። ያገኘሁት መልስ ምንድነው? እዚህ ፍላጎት የፍላጎት ነገር ነው። በፍላጎት የምታደርገው ነገር ነው።
እና በእናትህ ነው በፍላጎት ነገር ነው ሁሉ ነገር የሚሆን እንጂ ገብቶሻል አይደል? የእስራኤል ሀገር መንግስት በሃይማኖት አይገባም።
አይ በጣም ደስ ይላል።
ለምሳሌ አሁን ማለት ነው አሁን እንደዚህ ተጻፈዋለሁ ሃይማኖትን ትቀይሪያለሽ ምናምን ነገር ምናምን ያለች ልጅ ማለት ነው። እንደ ግራ አጋጣሚ ይዞሽ ቢመጣ ወደ እስራኤል ሀገር እስከ 5 ዓመት እንትን አይሰጥሽም።
ወረቀት። Okay.
ወረቀት ማን እንደገባሽ ነው የሚሰጥሽ። ዜግነት አሁን ለምሳሌ
ዜግነት okay፣ የዛ ሀገር ዜጋ ለመሆን okay።
በቃ ከዛ በኋላ በፈለግሽው ሀገር መሄድ ትችያለሽ። ለምሳሌ አሜሪካ፣ ካናዳ ምናምን ምናምን የሚባሉ ሀገሮች ምናምን ነገር መሄድ ትችያለሽ።
ከዛ አምልጥ ነው በለኛ። እዛ ዜግነት ካገኘ ከአምልጥ ወደ አሜሪካ ነው።
ኧረ ሴትዮ ምን ነካሽ አንቺ? እና
እኔ ፋራ ነኝ በል። አንበሳ እንደዛ አድርግ እናቴ፣ እንደዛ አድርግ፣ ሞኝ እንዳትሆን።
ምን ላድርግ?
አምልጥ ወደ አሜሪካን።
ምን እየና አሜሪካ ሄደው?
ሚስት አግብተህ።
ኧረ እባክሽ
እናቷ ብቻ የሳመቻት።
አሜሪካ ከመሄድ እንደው በእናትሽ ለምን እንደው ከሀገሬ ላይ መጥቼ ጎጃም ላይ ለምን እንደው እርሻ አላርስም?
ማርያምን።
እውነቴን ነው የምነግርሽ። አሁን እኮ አሜሪካ አሜሪካ ይላል እንጂ ሰው ማለት ነው። አሜሪካውን እኮ የተበላበት ሀገር ነው።
እኔ ግን እግዚአብሔር ቢፈቅድልኝ ማለት ነው እግዚአብሔር አምላክ እድሜ ሰጥቶኝ እናቴ ትሙት የሁሌ ምኞቴ ማለት ነው። By the way አያቴ ሳታርፍ በፊት ኢየሩሳሌም መሄድ ትፈልግ ነበር። እሷ ያሰበችውን በእኔ በልጇ ደግሞ